የሚል ሌላ ሶስተኛ ወገን እየተረከ ነው። ያ ተራኪ ማን ነው? ዘለቀ ነው? በላይነህ ነው ወይንስ ማን ነው?
አይ፣ እንደዚህ እንኳን አታውራ። የሚታወቅ መስሎኝ፣ የሚታወራውን የሚታወቅ መስሎኝ እያወራ ያለው።
ባዩ ማን ነው? ይህን ተራኪው ማን ነው?
መጽሐፉን የጻፈው ሙሴ ነው አልኩ።
ሙሴ ከሆነ እኮ እግዚአብሔር እንዲህ አለኝ እያለ ሊተርክልህ ነው የሚገባው። ነገር ግን ሌላ አካል ነው። ሙሴ አልጻፈውም። ሲጀምር ሙሴ ጻፈው የሚል የትም ቦታ ላይ የለም።
አልጨረስንም እኮ። አንተ እኮ ከላይ ወስዴ ነው እየጠየክ ያለው።
ባዩ ማን ነው? አሁን ያነበብከውን ጥቅስ ተናገሩ። ማን ነው?
እንደዚህ ያለው? እያዳመጥከኝ ነው? እያዳመጥከኝ ነው? የእግዚአብሔርም ቃል ወደ ሙሴ እንዲህ ሲል መጣ።
ባዩ ማን ነው?
ባዩ ጸሐፊም ራሱ ነው። ባዩ እግዚአብሔር ነው። የመጣውን ግን የሚጽፈው ሙሴ ነው።
እግዚአብሔር እንዲህ አልኩት ያላለም አዘቀ። እግዚአብሔርን እንዲህ አልኩት ብሎ አልተናገረም። አንደኛ እሱ ነው። ሁለተኛ ሙሴ
ላሳያ ላሳያ።
አዳምጠኛ። ሁለተኛ ሙሴ እግዚአብሔር እንዲህ አለኝ ብሎ አያውቅም፣ አያውቅም።
እስቲ መልሰው።
እግዚአብሔር እንዲህ አለኝ ብሎ አያውቅም። እዚህ ቦታ ላይ የለም፣ አላለም።
ሙሴ እኮ እንደ እግዚአብሔር እንደዚህ አለኝ አይልም እኮ፣ እንደ ሙሐመድ እኮ እንደዚህ አይልም። ቃሉ ነው የሚመጣው እንጂ እንደዚህ አለኝ እኮ ብል እኛ አናምንም።
ስለዚህ አላለም ማለት ነው።
ምን እግዚአብሔር?
ሙሴ እግዚአብሔር እንዲህ አለኝ ብሎ አንዲትም ቦታ አልተናገረም፣ አልጻፈም ማለት ነው።
ሙሴ እንደዚህ ብሎ እግዚአብሔር እንደዚህ አለኝ ብሎ ኧረ ይናገራል። ከሲና ተራራ ሲወጣም እግዚአብሔር ያለውን ተናግሯል። እኔ እየጠየቅኩ ያለሁት
ባዩ ማን ነው? ይሄን እየተረከ ያለው ማን ነው? ለሙሴ እንዲህ አለው የሚለን ማን ነው?
ለሙሴ እንደዚህ አድርግ የሚለው?
ለሙሴ እግዚአብሔር እንዲህ አለው የሚለው ማን ነው?
ለሙሴ እግዚአብሔር እንዲህ አለው የሚለው እዚህ የለም። አይ፣ እንደዛ እኮ አይደለም የተጻፈው። የተጻፈም እኮ እንደዛ አይደለም።
ኦሪት ዘጸአት ምዕራፍ 1 ቁጥር 1 ምን ይላል? እግዚአብሔር ለሙሴ እንዲህ አለው ይላል አይደለ? ላንብብልህ ላንብብልህ አይልም እያልክ ነው።
አንብብ አንብብ። ምኑን?
ይላል አይልም? ለሙሴ እንዲህ አለው ይላል አይደለ?
የት አንብብ።
ኦሪት ዘጸአት ምዕራፍ 7 ቁጥር 1፣ ቆይ ላሳየህ። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ። እሺ፣ እግዚአብሔር ሙሴን አለው ይላል።
ቀጥል።
እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ አድርጌልሃለሁኝ አለ እያለ ባዩ ማን ነው?
እግዚአብሔር ሙሴን አለው።
አዎ፣ ባዩ ማን ነው? አለው እያለ የሚናገረው ማን ነው?
እግዚአብሔር ሙሴን አለው የምለው ለእኛ የተጻፈው ነው።
እኮ
የጻፈው እንዴት ባዩ እንዴት ትጠይቃለህ ታዲያ? ባዩ እግዚአብሔር እንዲህ አለው እያለ ባዩን እንዴት ትጠይቃለህ? ማንን ነው?
ከዛ በኋላ ያለውን እሺ እግዚአብሔር ነው ብለን ልንቀበል ነው፣ ችግር የለውም። ይሄን ግን እግዚአብሔር ለሙሴ እንዲህ አለው እያለ የሚተርከው ተራኪ ማን ነው? ጸሐፊው ማን ነው?
እግዚአብሔርም ሙሴን አለው ይላል እኮ፣ እንዲህ አለው ይላል።
ባዩ ማን ነው? እንዲህ አለው እያለ የሚነግረን የሚተርክልን ማን ነው? ሙሴ ለእግዚአብሔር፣ እግዚአብሔር ለሙሴ የተናገረውን የሚተርከው ማን ነው?
እግዚአብሔር ለሙሴ የተነገረውን የሚተርከው የሚጽፈው ጥቅሱን አመጣላለሁ እንጂ።
ማን ነው እሱ?
እንዲህ ብለህ ጻፍ እያሉ ነው የጻፉት።
ይሄን ባዩ ማን ነው? ለሙሴ እንዲህ አለው እያለ እግዚአብሔር እንዲህ አለው እያለ የሚናገረው አካል ማን ነው?
እግዚአብሔር እንዲህ አለው እየተባለ እንዴት ባዩ ማንን ነው ባዩ ልል ነው የምትፈልገው? እግዚአብሔር እንዲህ አለ እየተባለ ባዩ ማን እንዲሆን ነው? አንተ ልጠይቅ፣ አንተ መልስ። እግዚአብሔር እንዲህ አለ እየተባለ ባዩ ማን ነው ልንል ነው ወይስ እግዚአብሔር ያለውን አይደለም ልንል ነው?
አይደለም። ይኸውልህ፣ እግዚአብሔር ለሙሴ አለው ይለናል አይደለ? ይሄን የሚናገረው እግዚአብሔር ነው ወይንስ አይደለም? መልስ። እሱ
ተናጋሪ እግዚአብሔር ነው።
በጣም ጥሩ። ስለዚህ እግዚአብሔር ለሙሴ እንዲህ አለው የሚለው ራሱ እግዚአብሔር ነው ማለት ነው አይደለም?
እግዚአብሔር ለሙሴ እንደዚህ ያለው እግዚአብሔር ነው ማለት ነው። አስተሳሰብ እንደዛ ነው የጠየቀኝ ያለው ወይስ ለሙሴ ያለው ማን ነው ነው?
እግዚአብሔር ለሙሴ እንዲህ አለው የሚለው እግዚአብሔር ነው ወይንስ አይደለም?
እግዚአብሔር ለሙሴ እንዲህ ያለው የሚለው የሚጽፉ ሰዎች ናቸው።
ማን ናቸው እነዚያ ነው አሁን ጥያቄው። ጎበዝ ልጅ አሁን አግኝቶታል።
መጽሐፉን የጻፉት መጽሐፉን የጻፉት 1600 ዓመት እንደፈጀ ይናገራል። 40 ሰው መጽሐፉን እንደጻፉት እናምናለን።
ማን ናቸው?
በዚህ ማለት ነው።
40ዎቹ ቢያንስ አንዶቹ ነው።
አምስቱን መጽሐፍ የጻፈው ሙሴ ነው።
ማስረጃ?
ማስረጃውን ጥቅሱን አልደረስኩበትም።
ጌታ ሰው በቃ እንለፍሽ። እሱ አሁን ሌላ ጥያቄ አለ። ግን ሙሴ ያን ሙሴ ነው አምስቱን የጻፋቸውን ያልከው እርግጠኛ ነህ?
እርግጠኛ ነኝ፣ እንደዛ ነው።
ችግር የለም፣ አልፈልግም። ችግር የለውም። ምን ይላል መሰለህ ላይ ኦሪት ዘዳግምን የጻፈው ማን ነው?
ኦሪት ዘዳግም፣ ኦሪት ዘፍጥረት፣ ኦሪት ዘጸአት።
ሙሴ ነው የጻፈው አይደል?
ጥቅሱም ወይም ደግሞ እንትኑም ባልደርስበትም ሙሴ ነው። የኦሪት መጽሐፍ የጻፈው ሙሴ ነው። ሙሴ እንደሆነ
እሱ ከሆነ ሙሴ ከሆነ የጻፈው እዚህ ጋር ምን ይላል መሰለህ? ኦሪት ዘዳግም ምዕራፍ 34 ቁጥር 5 ሙሴ ነው የጻፈው ብሎናል። ልብ በሉ እንዳትረሳ። ምን ይላል? ሙሴ እየጻፈ ነው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ሙሴ ስለ ሙሴ መሞት መቼ ነው የጻፈው? አ?
እሺ ንገረኝ፣ ንገረኝ፣ መጽሐፉን ንገረኝ።
ኦሪት ዘዳግም ምዕራፍ 34 ቁጥር 5።
እሺ፣ ኦሪት ዘዳግም
ምዕራፍ 34 ቁጥር 5።
ምዕራፍ 34 ቁጥር 5። ቆርጠም እኮ ልታሳይን ትችላለህ ብዬ ነው።
ኧረ አልቆርጥም። አብሽር ጌታ ሰው፣ እኛ ታማኝ ነን ሙስሊሞች ነን። የሌለን ቃል ያላሳየም እውነት
አንድ ነገር ላስረዳ።
አንዴ አንዴ፣ አሁን በተናገርከው ላይ አንድ ጥቅስ እናገር። እውነት እውነት እልሃለሁ እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ በማስረጃ እንጂ ያለማስረጃ አልናገርምና።
አንተም እኮ ማስረጃ ልታመጣ አልቻልክም እኮ። አሁን የጠየቁት ጥያቄ አጠቃላይ ማስረጃ አላመጣልኝም።
በፈጣሪ ጌታ ሰው፣ አሁን ምንድን ነው ይሄን ያሳየሁህ እኮ። አሁን ይሄ ቆርጠህ ልታመጣ ትችላለህ አልከኝ። አይደለም ብዬ በዚህ ጉዳይ ላይ እየነገርኩህ ነው ያለው።
ይሄ ጥቅስ እኮ ሙሴ አልጻፈም የሚል አይደለም።
አሁን አዳምጠኝ እሺ፣ ጥያቄውን መልስ። የሙሴን መሞት ሙሴን የጻፈው ወይንስ ማን ነው የጻፈው?
ሙሴን የሙሴ መሞት
አዎ፣ ምን ይላል? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ይሄን ሙሴ ሞተ እያለ የሚጽፈው ሙሴ ነው።
እግዚአብሔርም እንዲህ ብለህ ጻፍ ሲል ከሰማይ ድምፅ እየሰሙ በእግዚአብሔር መንፈስ ተደግፎ የተጻፈው ጥቅሶች አሉ። ጥቅስ ማምጣት ይችላለሁ።
በፈጣሪ፣ የሙሴን መሞት ሙሴ ነው ወይ የጻፈው ወይንስ ሌላ ሰው ነው?
ችግር የለውም። እግዚአብሔር ራሱን ያለ ምስክርነት አይተውም የሚለውን አልሰማህምን?
ሙሴ መሞቱን ሙሴ ነው የጻፈው ወይንስ ሌላ ሰው ነው?
ሙሴ መሞቱን ሙሴ ነው የጻፈው ነው ጥያቄ።
አዎ፣ ሙሴ ሞተ፣ በዚህ ቦታ ተቀበረ እያለ ሁሉ ይነግረናል። ሙሴ ነው የት እንደሞተ ተቀበረ የሚነግረን።
ሙሴ ሞተ ተቀበረ የሚል ጥቅስ ልታመጣ ትችላለህ?
በደንብ በጌታ ስም አነብልሃለሁ እና አላሳየም።
የአሁኑን እናንብብ ውስጥ የአሁኑን።
ዘመን ይባረክና እንደተቀበረ የት እንደተቀበረ ሁሉ አሳይሃለሁ። ያው የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ በቤተ ፌጎር ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይለናል። ሙሴ ስለ ሙሴ እየጻፈ ነው። መቼ እንደሞተ፣ የት እንደሞተ ሙሴ እየጻፈልን ነው። የት እንደተቀበረ ሙሴ ራሱ እየጻፈልን ነው። ማን ነው የሙሴን መሞት የጻፈው? የሙሴን መቀበር የጻፈው ማን ነው? ሙሴ ነው።
አትቸኩል፣ አትቸኩል። እዚሁ ጥያቄ ኦሪት ዘዳግም ምዕራፍ 34 ነው።
አዎ፣ ማን ነው የጻፈው ይሄንን ጥቅስ?
ጥሩ፣ ከአንድ ጀምረን አንድ ጀምሬ አንብብ።
ይሄን ጥቅስ ማን ነው የጻፈው? እባክህን መልስ ለመጨረሻ ጊዜ።
እኮ መጽሐፍ ቅዱስ የምተረከው እኮ የራሱ መጽሐፍ ቅዱስ ነው። እዛው ከቁጥር 1 ከ31 ቁጥር 1 ጀምሬ አንብብ። ምን እንደምል ከዛ ትረዳለህ።
ከየት?
እንደዛ ነው። 34 ቁጥር 1።
ከቁጥር 1 ጀምረን ከዚህ ጀምረን ይህን ሁሉ እናንብበው።
አዎ፣ ምን ችግር አለ? አምስት እኮ ነው።
እሺ።
ቀላል እኮ ነው።
ጥሩ። ይሄን እየጻፈ ያለ አሁንም ሙሴ ነው ብለን ተስማምተናል አይደለ?
ምን መጽሐፉን? ኦሪቱን? ኦሪት መጽሐፍ እንደጻፈ በሊቃውንት እንደዛ ነው። ጥቅሱን ባልደርስበትም እንደዛ ብለን እናምነው።
በጣም ጥሩ። አሁን ሙሴ ይሄን መጽሐፍ ጽፎታል። ተመልከቱ ሙሴ ምን እንዳየ እንደሚጽፍ። ሙሴም በሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈረስ ራስ ወጣ ይለናል። ሙሴ ወደዚያ ሙሴ ወጣ እያለ ሙሴ ራሱ እየጻፈ
ቀጥል ቀጥል። አንተ አይ በመጀመሪያ ያልኩትን አልሰማህም? ያልኩትን ሰምተሃል አይደል? ታሪኩን ያስቀጠሉ እግዚአብሔር የራሱን ያለ ምስክር አይተውም ተብሏል እና እግዚአብሔርም ከሰማይ እየተናገረ በመንፈስ ቅዱስ ተረድቶ የጻፉ አሉ።
እኮ ይህን ሙሴ ነው የጻፈው ብለህናል እኮ የጌታ ሰው አይደለ?
የት ይሄንን ኦሪት መጽሐፍ እንደዛ ነው የምናምነው።
በጣም ጥሩ።
አንተ እኮ እዚህ ጋር ማለት ነው ሙሴ አልጻፈም የሚል ጥቅስም አታገኝም። የአንተ ጥያቄ ሙሉ መጽሐፍ ስናነብ ነው። ይሄ አሁን የተጻፈበት በአውድ ነው የምንረዳው መጽሐፉን።
አትለፍልፍ አቡበክር። የዚህ ጋር ሙሴ ሞተ የሚለው ማን ነው? እሺ ባጭሩ ነገር።
ሙሴ መሞቱ ኦሪት ዘዳግም ከኦሪት ዘፍጥረት ይቀድማል አይቀድምም የሚለው
አሁን ሙሴን መሞቱን ማን ነው የጻፈው? ሙሴ ነው ይሄን የጻፈው?
ሙሴ ነው ብያለሁ።
በጣም ጥሩ። ሙሴ ስለ ሙሴ መሞት የጻፈው ራሱ ሙሴ ነው። የት ነው የጻፈው? መቼ ነው የጻፈው? ይሄንን መሞቱን?
እሱን ጥቅስ ስደርስበት አመጣለሁ ነው ጥያቄ። አይ የለህም ካልክ፣ ጥቅስ የለህም ካልክ ማለፍ እንችላለን።
በጣም ጥሩ። አሁን እዚህ ቦታ ላይ ሙሴ መሞቱን ማን የጻፈው? ሙቷል ከተባለ መሞቱን የሚተርክልን ቀብር ውስጥ ሆኖ ነው ወይ የጻፈልን ብለህ ተርካቸው። እሺ፣ ምክንያቱም መሞቱን ነው እዚህ ጋር እየዘገበልን ያለው፣ የት እንደተቀበረ ይነግረናል።
እኔ እንደዛ አላወራም፣ እንዳንተ አላወራም። የለኝ
ወሬ አይደለም ጥያቄ ነው። የጌታ ሰው ሙቷል ከተባለ ስለ መሞቱ የሚተርክልን የት ሆኖ ነው ብለህ ጠይቃቸው። እሺ።
እሱ እኮ ነው የሚገርመኝ። ይኸው እየነገርኩህ አይደል? ታሪኩን ያስቀጠሉ ሰዎች አሉ። እግዚአብሔር ራሱን ያለ ምስክርነት አይተውም።
ያ ነው። እሺ።
እንደዛ ብለን ነው።
በጣም ጥሩ። እሺ።
ገባ።
እና ስለዚህ አሁን አንተ ለማንኛውም ማንን አንተ የምታመልከው? ስንት አምላክ ነው የምታመልከው?
አምላክ አንድ እኮ ነው መቼም ዘላለም አንድ አምላክ ነው ያለው።
አብንም ወልድንም መንፈስ ቅዱስንም ስምም ታመልካቸዋለህ አይደለ? ሶስቱንም።
ሶስት የሚባል ነገር የለም።
አብ፣ ወልድ፣ መንፈስ ቅዱስ ሶስት አይደለም?
ማን ነው የምደምረው? እግዚአብሔር መደመር መቀነስ ይቻላል? አራተኛ ክፍል መጽሐፍ እኮ አይደለም የምንማረው ወንድሜ።
አብ አምላክ ነው አይደለም?
አምላክ ነው።
ወልድ አምላክ ነው አይደለም?
አምላክ ማለት ፍቺው የሚመለክ ብላል።
በፈጣሪ አብ አምላክ ነው አይደለም?
አምላክ ነው።
ወልድስ አምላክ ነው አይደለም?
አምላክ ነው።
መንፈስ ቅዱስ አምላክ ነው አይደለም?
እንደዛ ብለህ ነው። መንፈስ የእግዚአብሔር መንፈስ ነው። ይኸውልህ መንፈስ የእግዚአብሔር መንፈስ ነው። መንፈስ አምላክ ነው፣ ይመለካል፣ ወይም ደግሞ አምላክ ነው፣ የፈጠረ ነው የሚል ነገር አናገኝም። መንፈስ የእግዚአብሔር ነው፣ ኢየሱስም የእግዚአብሔር ነው። አንድ አምላክ ያ ነው የሚባለው እኛ ጋር እምነቱ እንደዛ ነው።
ኢየሱስ ክርስቶስ አንድ አምላክ ነው ያለው። ስለዚህ ኢየሱስ ክርስቶስ ማንን ለማን ነበር ሲያመልክ ሲሰግድ የነበረው?
ለአብ ነው፣ ለአባቱ።
ስለዚህ በኢየሱስ ክርስቶስ አምላክ ነው፣ አብም አምላክ ነው። አንዱ ለሌላው ይሰጋገዳሉ አይደለ? ይሰግዳሉ።
ልዩነት እኮ የለውም። በእሱና በአብ መካከል ልዩነት የሚባል በስጋና ሌላ የሚል ነገር ስለጠየቀኝ ነው። ሌላ ሌላ የሚል ነገር ስላልከኝ ነው የመለስኩት።
አንዱ አምላክ ወልድ አብን ያመልከዋል አይደለ? ይሰግዳል። እሱ
አብን ይሰግዳል።
ለአብ ይሰግዳል አይደለ? ኢየሱስ ይጸልያል ወደ አብ።
ኢየሱስ፣ አዎ፣ ኢየሱስ የሰው ልጅም ነው የእግዚአብሔርም ልጅም ነው። አባቱን ያከብራል።
ስለዚህ ለእሱ ለአምላኩ ይገዛል አይደለ?
ይገዛል። አዎ።
ጌታ ሰው አምላክህ ለአምላኩ ይገዛል። ኢየሱስ ክርስቶስ አምላክህ ነው። አምላክ አለ፣ ለአምላኩ ይገዛል።
አምላክ ማለት ፍቺው እንደነገርኩ የሚመለክ ነገር ማለት ነው። ስልጣን ተሰጥቶታል ለኢየሱስ እንድናመልክ እንድንሰግድ። ለኢየሱስ መስገድ ማለት ለእግዚአብሔር መስገድ ነው። በኢየሱስ ማመን ማለት በአምላክ ማመን ማለት ነው። ይሄ አንተም ጥቅስም አለ አንብባል። በእኔ የሚያምን በላከው ማመን ነው ብሏል ኢየሱስ።
ማመን ማለት ነው ማለት ነው።
እምነት ማለት ነው ወይ ማመን ማለት?
በነቢያቱ ታምናለህ አታምንም?
በነቢያት ማለት እንደ ምን አይነት እምነት? የተላከው ማለት ነው ወይስ ምን አይነት እምነት ነው? አምላክ ነው ብዬ ነው ወይስ የሚያምነው ምን አይነት?
በኢየሱስስ ምንድን ነው ማመን የሚለው? አምላክ እንደሆነ ነው የሚለው መጽሐፍ ላይ?
በኢየሱስ ማመን ማለት እንደ ሞተ፣ እንደተነሳ እናም ደግሞ
አምላክነት ነው።